أما بعد، السلام عليكم ورحمة الله وبركاته። እጅግ በጣም የሚያስደስት እና መልካም ተስፋን የሚጭር የሆነ ሁዱር ነው፣ ስብስብ ነው የሚታየው የሚስተዋለው እና ከተማሪም ከአስተማሪም ከመካሪም ከተመካሪም ሁላችንንም አላህ ስብሓነሁ ወተዓላ ስራችንን ለሱ እሱን ፊት ፈልገንና እሱ ዘንድ አላህ ዘንድ ደረጃ የምናገኝበት የምንማረውን ትምህርት የምንጠቀም ሰዎች አላህ ያደርገን። ትልቁ ጉዳይ እሱ ስለሆነ ማለት ነው። እንዲህ አይነት ፕሮግራሞች የሚዘጋጁት አላህ ስብሓነሁ ወተዓላ አድርቷቸው በተለይም በሱና በሐቅ ላይ በእውነት ላይ ለመመካከር የሚመቻቹት ለዓላማ ነው። ወንድሞቼ ታላቆች፣ ዓላማ አለው። ትልቁ ዓላማ ቅድምም የተወሰኑ ቃላቶች እየሰማሁ ነበር። ኡስታዝ አቡ አብዱራህማን ጀዛሁላሁ ኸይረን ያነሳው ነጥብ አለ። ልብ በሉ። አንደኛው ተዕሊሙል ጃሂል አላዋቂ ለማስተማር ነው ፕሮግራሞች የሚዘጋጁት፣ ዳዕዋ የሚዘጋጀው፣ ቅርአት የሚዘጋጀው እንዲሁ መርሃ ግብር የሆነ ነገር ለማሳካት አይደለም፣ አላዋቂዎችን ለማስተማር ነው። ስለዚህ አላዋቂ የሆነ ሰው ከእንደዚህ አይነት ፕሮግራሞች መማር አለበት። ወተንቢሁል ጋፊል ዘንጎችን የተዘናጉ የረሱ ሰዎችን ነቃ ለማድረግ ነው። ረስተሃል፣ ዘንግተሃል፣ የት ነው ያለኸው? ምን እያደረግክ ነው? ደርስ ጀምረህ ነበር ለምን አቆምክ? ሱና ጀምረህ ነበር ለምንድን ነው ሸርተት የምትለው? ሰላት ትሰግድ ነበር፣ ጀምዓ ትመጣ ነበር፣ ለምንድን ነው የተዘናጋኸው? ሰዎች ይዘናጋሉ። ግድ ነው። እንዲህ አይነት ፕሮግራም ሁሌም ያስፈልጋል። ተንቢሁል ጋፊል ወተዝኪሩ ናሲ የረሱ ሰዎችን ደግሞ ለማስታወስ ነው። ንስያን ይኖራል። ገፍላ ሳይሆን አንዳንዴ ይረሳል። ገፍላ የከፋ ነው። ንስያን ግን አንዳንዴ ሊከሰት ይችላል። የረሱ ሰዎችን ለማስታወስ የሙሐደራ ፕሮግራም፣ የዳዕዋ ፕሮግራም ያስፈልጋል። ስለዚህ ከእነዚህ ውስጥ ልንሆን እንችላለን ብለን ራሳችንን እናስብ። ቢያንስ ጃሂሎች ባንሆን ዝንጎች ልንሆን እንችላለን። ረስተን ሊሆን ይችላል። ስለዚህም የሚነገሩ ነገሮች ሊያነቁን፣ ሊያስተካክሉን፣ ሊያሻሽሉን ይገባል። ከዳዕዋው በፊት ከነበረን ሁኔታ ከዳዕዋው በኋላ የሚኖረን ሁኔታ መሻሻል መስተካከል አለብን። ያላወቀውን ማወቅ አለብን። አብዛኛው እንደምታውቁት እንዲህ አይነት መድረኮች በተለይ የሱና ሰዎች መድረኮች፣ የዳዕዋ መድረኮች የሚዘጋጁት ለምንድን ነው? ስለ ዲናችን ለመመካከር ነው አይደለም? ስለ ዲናችን ለማውራት ነው። የዲናችንን ጉዳይ ነው። ቅድም እንደተባለው እዚህ ውስጥ አላዋቂ ካለ ስለ ዲኑ ይማራል። የዘነጋ ካለ ያስታውሳል። የረሳ ካለ ከመርሳት ነቃ ይላል። እናም አላህ ሱብሓነሁ ወተዓላ ካለ እኔም ለማስታወስ የምሞክረው አሁንም ለመመካከር ያለብን ስለ ዲናችን ነው እና በዲን ኢስላምና በዲናችን ዙሪያ እንመካከር ነው። ለዚህ መነሻ የሚሆነኝ የነቢ ዓለይሂ ሰላቱ ወሰላም ሐዲስ ነው። ብዙዎቻችን የምናውቀው ሐዲስ አቢ ሩቀያ ተሚም ኢብን አውስ ዳሪ ረዲየላሁ ዐንሁ ሐዲስ ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ ይላሉ፣ አዲኑ ነሲሐ፣ ዲን ነሲሐ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለ ዲናችን ነው የተወሰነ ነገር መመካከር መታወስ ያለብን ብዬ ነጥቦችን ማነሳው። ዲን ነሲሐ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ልብ በሉ። ሐሰረ ዲነ ረሱል ዓለይሂ ሰላቱ ወሰላም ዲንን ገደቡት። ልብ በል፣ ዲንን አሁን እምነቴ ብለህ ያዝከው ሃይማኖት የምንጣራለት እምነት፣ ዳዕዋ የምናደርግለት፣ ዳዕዋ የምንሰማለት፣ መስጊድ የምንሰራለት፣ የምንሰግደው በዚህ ዲን ውስጥ ሆነን ዲናችንን ነቢ ዓለይሂ ሰላቱ ወሰላም ነሲሐ ነው አሉ። قلنا لمن يا رسول الله አለን፣ ለማን ነው የአንተ አላህ መልእክተኛ ሆይ? እና ለማን ነው ብለው ሲጠይቁ ሰሓቦች ነቢ ዓለይሂ ሰላቱ ወሰላም ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲ ልሙስሊሚነ ወዓመቲሂም አሉ ነቢ ዓለይሂ ሰላቱ ወሰላም። ለአላህ፣ ለመጽሐፉ፣ ለመልእክተኛው እና ለሙስሊም መሪዎች እንደዚሁም ለሙስሊሙ ማህበረሰብ ነው አሉ። ልብ በሉ ይሄንን አባባል። የአላህ መልእክተኛ ዲንን በዚህ ነው የገደቡት። حصر الدين على هذه الأشياء። ነብዩ الدين النصيحة ማለት ነሲሐ ማለት دين الإسلام ማለት ነሲሐ ነው። نصح العسل إذا صفاه፣ አሰልን ማሩን አጣራው ይባላል። ስለዚህ ዲን ማለት መጥራት ማለት ነው፣ ረሱል ሌላ ነገር አይደለም ማለት ነው። الدين النصيحة ማለት ما الدين إلا النصيحة፣ ዲን ማለት ነሲሐ እንጂ ሌላ አይደለም። دين الإسلام ማለት ነሲሐ ነው ማለት፣ دين الإسلام ማለት መጥራት ነው፣ ታማኝነት ነው። ልብ በሉ፣ دين الإسلام ማለት ሃይማኖታችን እምነታችን መጥራት ነው፣ ታማኝነት ነው። ይሄንን ማወቅህ አንደኛ እኔ የት ነው ያለሁት ብለህ እንድታቅ ይረዳል። ሁለተኛ ማን ነው ትክክለኛው መንገድ ላይ ያለው ብለህ እንድታቅ ይረዳል። دين الإسلام ስታቅ ማለት ነው፣ እንዳይቀላቀል። ነቢ عليه الصلاة والسلام الدين النصيحة ሲሉ ዲን ታውቃላችሁ አይደል? دين الإسلام ምን እንደሆነ፣ الإسلام የሚባለው ሃይማኖታችን الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك أو والبراءة من الشرك وأهله። ኢስላም ማለት ሃይማኖታችን፣ ልብ በሉ፣ ኢስላም ሲገለጽ ዝም ብሎ ስም አይደለም። ኢስላም ማለት ዝም ብሎ ባዶ አይደለም። ኢስላም ትርጉም አለው። ኢስላም ማለት ሃይማኖታችን፣ ኢስላም ማለት ለአላህ سبحانه وتعالى እጅ መስጠት መታዘዝ ማለት ነው። الاستسلام لله بالتوحيد፣ ለሱ ብቻ፣ ለአላህ ብቻ። ይህንን እምነት እወቁ በደንብ አድርጋችሁ። ያላወቃችሁ ቅድም ብልይ ብያለሁ መነሻ የለ ያላወቃችሁ አላዋቂዎች ካላችሁ እወቁ። ይሄን የዘነጋችሁ ካላችሁ ከዝንጋታችሁ ነቃ በሉ። የረሳችሁ አስታውሱ። ኢስላም ማለት ለአላህ سبحانه وتعالى ብቻ መታዘዝ እጅ መስጠት ማለት ነው። ለአላህ ደግሞ ትእዛዛቶች ለሸሪዓ ድንጋጌ والانقياد له بالطاعة፣ ለአላህ ሸሪዓዊ ድንጋጌዎች እጅ ሙሉ በሙሉ ሳያንገራግሩ መታዘዝ ማለት ነው። ኢስላም ማለት ሳያንገራግሩ መታዘዝ፣ አልተመቸኝም፣ አልመሰለኝም፣ ካለንበት ሁኔታ ጋር አይሄድም የሚል ምክንያት ወይም ሌላ ነገር ሳትደረድር መታዘዝ ማለት ነው። ሌላው ኢስላም ማለት ልብ በል والخلوص من الشرك وأهله፣ ከሽርክና ከባለቤቶቹ፣ ከሽርክና ከሙሽሪኮች መራቅና ራስን ማጥራት ነው ኢስላም ማለት። ይሄ ነው እምነትህ ማለት። ዋና የእምነትህ ግንድ ይሄ እንደሆነ፣ የእምነትህ ገለጻ፣ የእምነትህ definition ይሄ እንደሆነ እወቅ። ኢስላም ማለት ምን እንደሆነ እወቅ መጀመሪያ። አለበለዚያ ዝም ብለህ ኢስላም ይዣለሁ፣ ለኢስላም ነው የምለፋው፣ ሙስሊም ነኝ ብቻ አይሰራም። በትክክለኛው እስላም ውስጥ መኖር አለብን። የምናወራው ስለ ዲናችን ነው። ልብ በሉ። ስለዚህም ነው ይሄንን ኢስላምን ዑለማዎች ይሄንን ዲን ማለት ነው ነቢ عليه الصلاة والسلام የገደቡት። ልብ በሉ። الدين النصيحة፣ ዲን ማለት በዚህ የተገደበ ነው፣ ነሲሐ እንጂ ሌላ አይደለም ያሉት ሐዲሱ ላይ ይመለሳሉ። ምክንያቱም እዛ ዙሪያ ነው የሚከረከረው ማስታወሻ። ልብ በሉ ያሉትን ዑለማዎች በስንት ነው የከፈሉት? ሶስት ደረጃ አለው ነው የሚሉት። مراتب الدين ስንት ነው? مراتب الدين ስንት ነው? ሶስት ነው አይደል? مراتب الدين الإسلام والإيمان والإحسان። ይሄ ሶስት ደረጃ ረሱል عليه الصلاة والسلام፣ ጅብሪል عليه السلام፣ ሰሓቦች ባሉበት የተገለጸ ነው። ጅብሪል የተገኘበት ሙሐደራ ብትሉት ጅብሪል عليه السلام የነበረበት ተዕሊም ትምህርት ታውቃላችሁ። ጅብሪል ያ ታላቅ መላኢካ አላህ በስንት ወስፍ የገለጸው ቁርአን ላይ በነበረበት የተነገረ፣ የተገለጸ፣ የተብራራ ነው በረሱል አማካኝነት عليه الصلاة والسلام። ታውቃላችሁ አይደል? ጅብሪል በተገኘበት ልክ እኛ አሁን እዚህ ጋር አለን አይደል? ሰሓቦቹ ጅብሪል ባለበት የተማሩት ነው። ጅብሪል عليه السلام ጠያቂ ሆኖ ረሱል عليه الصلاة والسلام አስተማሪ ሆነው ነብዩና ጅብሪል በጋራ ሰሃቦችን ያስተማሩት የሆነ ነው። مراتب الدين ማለት ኢስላም ምንድነው ብሎ ጠይቋቸው፣ ነብዩ መልሰዋል أركان الإسلام። ኢማን ምንድነው ብሎ ጠይቋቸው፣ ነብዩ መልሰዋል أركان الإيمان ን ስድስቱን። ኢሕሳን ምንድነው ብሎ ጠይቋቸው፣ ነቢ عليه الصلاة والسلام መልሰዋል። ከዛ መጨረሻ ላይ ረሱል عليه الصلاة والسلام ዑመር ብኑ ኸጣብን ጠይቀውት ምንድነው አሉት? هذا جبريل أتاكم يعلمكم أمر دينكم፣ የዲናችሁን ጉዳይ ሊያስተምራችሁ የመጣው። አያችሁ፣ ይሄንን ረሱል عليه الصلاة والسلام ዲን ማለት አሉ እነዚህ ሶስት መርተባዎች ያሉትን ዲን በምን ገለጹት? الدين النصيحة። ዲን ማለት ታማኝነት ነው። ልብ በል፣ ታማኝነት ነው፣ መጥራት ነው፣ ማጭበርበር አይደለም። ዲን ማለት የታማኝነት የመጥራት ተቃራኒ መድበስበስ ነው። انتبه፣ ስማ በደንብ፣ ስሙ በደንብ። ዲን ማለት መጥራት ነው። ዲን ማለት ግልጽነት ነው። ዲን ማለት ታማኝ አገልጋይነት ነው፣ እውነተኝነት ነው። ዛሬ ግን ሰዎች በዲን ስም እንኳን እንዲህ አይደሉም። የዚህ ተቃራኒ ናቸው። አጭበርባሪ ናቸው፣ አምታቾች ናቸው፣ ሁለት ፊት ናቸው፣ ሶስት ፊት ናቸው። ብዙ ብዙ አለ። ዲኑ ግን እንዲህ አይደለም። ኢስላም ግን ታማኝነት ነው። ኢስላም ግን ግልጽነት ነው። ይህ ታማኝነት፣ ይህ ግልጽ እውነተኛ አገልጋይነት ለማን ነው? ሰሓቦች ጠየቁ። ይገርም ነው። لمن يا رسول الله፣ ለማን ነው አንተ የአላህ መልእክተኛ? قلنا لمن፣ ለማን ነው ግን? قال رسول الله صلى الله عليه وسلم፣ ነብዩ ምን አሉ? الدين النصيحة ነው ካሉ በኋላ፣ ነሲሓ ነው፣ ዲን ታማኝነት ነው፣ መጥራት ነው ካሉ በኋላ፣ ልብ በል፣ ራስህን ገምት፣ ሌሎችን። لله ያሉ ለአላህ ነው የመጀመሪያው። ለአላህ ታማኝነት ማለት፣ ለአላህ ጥርት ማድረግ ማለት፣ ራስን ማድረግ ማለት ምንድን ነው? ራስን ጥርት ማድረግ ማለት أولا ምንድን ነው? أولا معرفة الله፣ አላህን ማወቅ ነው ወንድሞች። አላህን سبحانه وتعالى ሳታውቀው ለአላህ ታማኝ ልትሆን አትችልም። ለአላህ ዲን ታማኝ ልትሆን አትችልም። የአላህን ዲን ልትይዝ አትችልም። የመጀመሪያው معرفة الله፣ አላህን ማወቅ ነው። ስለ አላህ ማወቅ አለብህ። አላህ من ربه፣ ማን ነው ጌታ ስትባል አላህ እንደሆነ ማወቅ አለብህ። የት ነው ያለው ጌታ ስትባል አላህ ብቻ መሆኑን አይደለም። አላህ የት ነው ያለው? الذي تدعوه من فوقك፣ ከላይ ሆኖ የምትጠራው ነው። አንተ ወደ ላይ እጅህን አላህ ከላይ ያለው ማለት ነው። ከላይ ሆኖ የምትፈራው ነው ያ አላህ ማለት ነው። تدعوه من فوقك وتخافه من فوقك፣ ከላይ ሆኖ የምትፈራው አምላክ ማለት ነው። الذي استوى على عرشه፣ ያ ከአርሹ በላይ የሆነው፣ ይህን ማወቅ አለብህ። አላህን ስታውቀው ለአላህ ታማኝ ትሆናለህ። አላህ ማለት የምታመልከው አምላክ ስትጠየቅ አላህ ማለት የት እንዳለ አላውቅም ገና ነህ ማለት ነው። አላህ ማለት የትም ነው ያለው ገና ነህ ማለት ነው። ይሄን የሚሉ ስላሉ ነው ማለት ነው። ስለ አላህ ስብሓነሁ ወተዓላ እዚህ ዲን ላይ የሉበትም። በዚህ ርዕስ ላይ አህባሾች መሰለህ አላህ የት ነው ያለው ስትላቸው ጥያቄውን ማስጠይቅ ይለዋል። ገና ታውቃላችሁ። አላህ ስብሓነሁ ወተዓላ የት ነው ብትላቸው ሱፊዮች የትም ነው ያለው ይለዋል። በል እንደውም ከብዙ ነገሮች ጋር ተቀላቅለው ነው ያለው ይለዋል። አንተ ስለ አላህ ትክክለኛ እውቀት ከያዝክ የመጀመሪያው ለአላህ ታማኝነት የሚረጋገጠው በቁርአንና በሐዲስ፣ በቁርአንና በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ የተመሰረተ እውቀት ስለ አላህ ያስፈልገናል ወንድሞች። ዲን ማለት ይሄ ነው፣ ሌላ አይደለም። ዲን ማለት ሲያሳ፣ ዲን ማለት ግርግር አይደለም። የመጀመሪያው ዲን ማለት አላህን ማወቅ ነው። ለዚህ ነው የመጀመሪያው ቀብር ላይ የምትጠየቀው ጥያቄ፣ የመጀመሪያው ቀብር ላይ ገብተህ የምትፈተናት ፈተና من ربك፣ ማን ነው ጌታ ነው የምትባለው። ማንም ያን ያዋጣል። ይሄንን ዛሬ ላይ አውቀህ ሄደህ ከሆነ፣ አላህን በትክክል አውቀኸው ስለ አላህ ተምረህ፣ የተውሂድ ትምህርቶች ማለት በዚህ ዙሪያ ነው የሚያጠነጥኑት ወንድሞች፣ ልብ በሉ። የተውሂድ ቅርአት ማለት ስለ ተውሂድ የሚቀሩ ኪታቦች ስለ አላህ ነው የሚያስተምሩ። ስለ አላህ፣ አላህ ነው የሚያስተውቁ። አላህ ምን ይገባዋል፣ ምን አይገባው፣ ለአላህ ምን መስጠት አለብን፣ ምን ይጠበቅብናል፣ ምን አይጠበቅብንም። ይሄን ነው የአላህ ሐቅ ምንድነው? የአላህ ሐቅ ምንድነው? የፍጥረታት ሐቅ ይሄን ነው የምትማረው። ይሄን ካወቅህ ማን ነው ጌታ ስትባል ባጭሩ መልስ ማግኘት ትችላለህ። ስለዚህም ነው አላህን በትክክለኛው ምንነቱ ማንነቱ የሚገባውን እውቀት የምታውቀው በቁርአን በሐዲስ ነው። ስለ አላህ ትክክለኛ እውቀትን ያልያዘ ሰው እንደ ሐባሾች ሊሆን ይችላል። አላህ የትም ያለው ወይም ደግሞ የትም የለም ይላሉ። እንደ ሱፊዮች ሊሆን ይችላል። እኛ ሀገር ያሉ ሱፊዮች ማለት ነው። አላህ ስብሓነሁ ወተዓላ የትም አለ ብለው የሚያምኑ፣ ሁሉም ቦታ አለ ብለው የሚያምኑ ሊሆን ይችላል። ስለ አላህ ትክክለኛውን እውቀት ስታይ፣ ከዛ ለአላህ ደግሞ የሚገባውን ጌትነቱን ስታረጋግጥ፣ ልቅናውን፣ ፈጣሪነቱን፣ አድራጊነቱን አላህን ሙራቀባ ስታረገው ይቆጣጠረኛል፣ ያየኛል፣ ከዓርሹ በላይ ቢሆኑ ወሁወ መዐኩም አይነማ ኩንቱም ብሎ አላህ በዕልሙ በእውቀቱ አላህ የትም ብትሆኑ እሱ ከእናንተ ጋር ነው ይላል አላህ። አጅመዐ ሰሓበቱ ወታቢዑን ይላሉ እብኑ ረጀብ። ሰሃቦቹም ታቢዕዮቹም ሁሉ ተስማምተዋል። አላህ ወሁወ መዐኩም የሚለው ልብ በል፣ አንዳንድ ሙሸውሾች ስላሉ ነው። በዚህ ረገድ አላህ ስብሓነሁ ወተዓላ ከእናንተ ጋር ነው ማለት ወሁወ ዐላ ዐርሺሂ ሙስተዊ፣ አላህ ከዐርሹ በላይ ከፍ ብሏል። አላህ ከዐርሹ በላይ ነው። ይሄንን ሁሌም ያላወቀ ሰው ይወቅ። አሁን የዘነጋ ሰው ያስተውል። አላህ ከዐርሹ በላይ ከዐርሹ በላይ ነው። ወዕልሙሁ መዐኩም፣ እውቀቱ ግን ከእናንተ ጋር ነው። እውቀቱ ሁሌም ከእናንተ ጋር። አላህን ስብሓነሁ ወተዓላ በምንም ተአምር ተደብቃችሁ ልታመልጡ አትችሉም። ይሄንን ስታቅ ለአላህ እውነተኛ ታማኝ ትሆናለህ። አዲኑ ነሲሓ፣ ትክክለኛ አላህን ሙራቀባ ታደርጋለህ። የትም ሆኜ አላህን አልደበቅኩም። የትም ሆኜ ከአላህ ስብሓነሁ ወተዓላ ተሰትሬ የምሰራው ወንጀል የለም። ምሰራውን ስራ ጥሩም ይሁን መጥፎ ይቆጣጠረኛል፣ ያየኛል። ደግሞ ሙሕሲን ሙኽሊስ ከሆንኩ ደግሞ በእርዳታው ከኔ ጋር ነው፣ ይረዳኛል፣ ያግዘኛል፣ ከጎኔ ነው አላህ ብለህ ስታውቀው አላህን የእውነት ለአላህ ታማኝ ትሆናለህ። የእውነት ለአላህ ብቻ ዒባዳህን፣ አምልኮህን፣ ተግባርህን በኢኽላስ ታደርጋለህ። ይሄ ነው ዲን ማለት። ይሄ እኮ ነው ዲን ማለት። وهذا هو الدين، الدين النصيحة። ረሱል ዓለይሂ ሰላቱ ወሰላም ያሉት ይሄንን አላህ ስብሓነሁ ወተዓላን አስመልክቶ ባጭሩ አላህን ካወቀው በኋላ ስለ አላህ ነሲሓ ታማኝነት ውስጥ አንዱና ዋነኛው ሌላ ጉዳይ አላህን ብቻ ታመልካለህ። ከአላህ ውጭ ሌሎችን አታመልክም። ይሄ ነው ዲናችን። ሁሌም ተደጋግሞ የሚነገረው፣ ሁሌም ልባችን ውስጥ መስረጽ ያለበት ጉዳይ ከአላህ ውጭ ሌላ አምላክ የለንም። አዎ የለንም። ግን ብዙ ሰዎች ከአላህ ውጭ ሌላ አምላክ የለንም ሲባል በመርሆ ደረጃ ዝም ብለው የሚቀበሉትና ግን ተግባራቸው የሚያፈርስ ይመስላል። ምን ማለት ነው? ከአላህ ውጭ ሌላ ምንጠራው አካል የለም ድረስልን ብለን ነብይ ቢሆን፣ ወልይ ቢሆን፣ ሳሊሕ ቢሆን፣ ሼኽ ቢሆን ከአላህ ውጭ ስለት ምንገባለት አካል የለም። ሼኽ አይባልም፣ ቀብር አይባልም። በየቦታው ያሉ አሁን ቃጥባሬ፣ አልከሶ፣ ሌላም ቦታ የሚሰጡ ቁርባቶች፣ የሚሰጡ መቃረቢያዎች ሁሉ ይሄንን ከአላህ ውጭ ሌላ አምላክ የለም የሚለውን ኢስላማዊ መርሆ ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም የሚለውን ቃል ይጻረራሉ። ስለዚህ እነዚህ አካላት ለአላህ ታማኝ አይደሉም። በል እንደውም አላህን አያከብሩትም። እንኳን ታማኝ ሊሆኑ ለአላህ ክብር የላቸው። ቃጥባሬ፣ አልከሶ፣ ጀማ ንጉስ የመሳሰሉት ቦታዎች ሄደው አምልኮ የሚፈጽሙ፣ እዚህም ሆነው ጠንቋይ ቤት ቢሄዱ፣ ከጠንቋዩ የሆነ ነገር የሚፈልጉ፣ ለጂን የሚያርዱ የመሳሰሉት ካሉ ቢሄዱም ባይሄዱም እነዚህ አካላት እውነተኛ የአላህ ታማኝ ባሮች አይደሉም። ዲናቸው በል እንደውም የዲናቸው መሰረት ተንዷል። ይህንን ጠንቅቆ ማወቅ አለበት እያንዳንዱ ሙስሊም። ለአላህም ክብር የላቸውም እነዚህ አካላት፣ ክብር አላህን አያከብሩም። ሰው የሚያከብሩ ቢመስልህ፣ ጸባይ ያላቸው አኽላቅ ያላቸው ቢመስልህ ለአላህ ክብር የላቸውም። አላህ ስብሓነሁ ወተዓላ ስለነሱ ምን አለ? ወማ ቀደሩላህ ሐቀ ቀድሪሂ ብሏል። አላህን ትክክለኛ ማላቅን አላላቁትም ብሏል። ትክክለኛ ማክበርን አላህን አላከበሩትም። እነማን? ከአላህ ውጭ ያለን አካል አምላክ አድርገው የሚገዙ፣ ማለት የሚገዙ ሲባል ከአላህ ውጭ ላለ አካል የሚያርዱ፣ ከአላህ ውጭ ያለን አካል ድረስልን ብለው የሚጠሩ፣ ከአላህ ውጭ ላለ አካል ስለት ይዘው የሚሄዱ ሌላ አይደለም። ይሄንን አጥብቆ ያወቀና የያዘ ሰው ለአላህ ታማኝ ሆኗል። ረሱል ዓለይሂ ሰላቱ ወሰላም ያሉት ይሄንን አዲኑ ነሲሐ ማለት ይሄ አላህ እውነተኛ ፈጣሪ ብቸኛ ኻሊቅ መሆኑን ያመነ ሰው የአላህን ሐቅ ለፍጥረታት አይሰጥም። ይሄ አካል ለአላህ ታማኝ ነው። ለአላህ እውነተኛ የጠራ ባሪያው ነው። አላህን እውነትም ያከብራል። እውነትም ስነ ምግባሩ ከአላህ ጋር ያማረ ነው። አኽላቁ ከአላህ ጋር መልካም ሰው ነው። ይሄንን ያላደረገ ሰው ግን በሌላ ነገር መልካም መስሎ ቢታያችሁ፣ አንገቱን ቢያቀረቅር፣ ምላሱን ቢቆላ፣ ቢቅለፈለፍ ስነ ምግባሩ ብልሹ ነው። ይሄንን ማወቅ ዲነል ኢስላምን ማወቅ ነው። የዲኑን መሰረት አግባብ ባለው መልኩ መረዳት ነው። የዲኑ ዋና ጉዳይ ምን እንደሆነ ማወቅ ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም ቀጠሉ። አዲኑ ነሲሐ ሊመን ሊላሂ ወሊኪታቢሂ፣ ለመጽሐፉ ታማኝ መሆን ማለት አን ተዕሪፈ ወአን ተዕለመ የቂነን ልታቅለው ልትረዳ ነው እርግጠኝነት አነ አልቁርአን ቁርአን ከላሙላህ የአላህ ንግግር እንደሆነ። ልብ በል። ለቁርአን ታማኝ ከመሆነ ውስጥ አንዱ ቁርአን የአላህ ንግግር ነው እወቅ። ገይሩ መክሉቅ ፍጥረት አይደለም። አላህ ስብሓነሁ ወተዓላ በምንም መልኩ ይሄንን ከላም ወደ ለፍጥረታት ተናጋሪነት አልሰጠውም። ይልቅም አስተላላፊ ናቸው። ከአላህ ዘንድ ወደኛ የተወረደ ሪሳላ ነው። ወንድሞች ለቁርአን ታማኝነት ለኪታቡ ታማኝነት ማለት ይሄ ነው። ከአላህ ዘንድ ወደኛ የተላከ መልእክት ነው። ሪሳለቱላህ የአላህ መልእክት ነው። ኢላ ዒባዲሂ ወደ ባሮቹ የአላህ መልእክት ነው። ወደ ባሮቹ የተወረደ መልእክት። ይሄንን አስመልክቶ ትክክለኛ አቋም ታማኝነት ለቁርአን ሊኖረን ይገባል። አልቁርአን ከላሙላህ ገይሩ መኽሉቅ የአላህ ንግግር ነው፣ ፍጥረት አይደለም። የአላህ ንግግር ነው። የአላህ ንግግር ነው ሲባል ሐቂቀተን በትክክል አላህ ተናግሮታል። ልብ በል አህባሾች ይሄንን አላህ ነው በትክክል የተናገረው የሚለውን ቁርአንን አያምኑም። አላህ ስብሓነሁ ወተዓላ ለፍጥረታቱ ለጅብሪል ወይም ለነቢ ዓለይሂ ሰላቱ ወሰላም አሳውቋቸው አላህ ውስጥ ያለውን ሐሳብ የአላህን ፍላጎት እነሱ ናቸው የገለጹለት ነው የሚሉት። ይሄ ደላል ነው፣ ኩፍር ነው። ኢማሙ አህመድ የተሰቃዩበት የተገረፉበት ርዕሰ ጉዳይ ነው፣ ቀላል ጉዳይ አይደለም። አንዳንዶቹ አሁን ኢኽዋኖች የሚባሉት አልኢኽዋን አልሙፍሊሲን ወይም ሙፍሲዲን የሚባሉት ጀማዓዎች ይሄ ቀላል ነው የኺላፍ ጉዳይ ነው ብለው ለማቅለል እንደሚሞክሩት አይደለም። ቁርአን የአላህ ንግግር ነው፣ ፍጥረት አይደለም። አንደራደር። አላህ በትክክል ተናግሮበታል ብለህ ልታምን ነው አንደኛው ለኪታቡ ታማኝነት። ከዛ هذا الكتاب ወንድሞች ይሄ ቁርአን ይላሉ ሼክ መሐመድ አማን አልጃሚ፣ ይሄ ኪታብ ታማኝነት ለኪታቡ እውነተኛ ታማኝነት ለቁርአን የሚገለጽበት ወጅህ አለው፣ መንገድ አለው። አንደኛው ምንድን ነው? أن تعتقد أن هذا كتاب عقيدة። ቁርአን ማለት የዓቂዳ ኪታብ ነው። ማለት ምንድን ነው? مصدر العقيدة የዓቂዳችን ምንጭ ማን ነው? ቁርአን ነው። ከቁርአን ነው ዓቂዳ የምንይዘው። አላህ የት ነው ብትባል ከአርሽ በላይ ነው ትላለህ። እምነቴ ነው። ከየት አመጣኸው? ከቁርአን ውስጥ አላህ الرحمن على العرش استوى ይላል ትላለህ። كتاب عقيدة وكتاب فقه የፍቅህም ኪታባችን ቁርአን ነው። وكتاب عبادة የአምልኮ ኪታባችን ቁርአን ነው። አምልኮ ከየት ነው? ከቁርአን ነው አይደለም? وكتاب سياسة የሲያሳም ኪታባችን መጽሐፋችን የፖለቲካ መጽሐፋችን እንዴት ፖለቲካ ማለት እስላማዊ ፖለቲካ፣ እስላማዊ ሲያሳ ችግሮችን እንዴት መወጣት እንዳለብህ፣ እንዴት ነው የምታስተናግደው፣ ጠላቶችህን ወዳጆችህን እንዴት ነው የምትኗኗራቸው። اقتصاد كتاب اقتصاد اقتصادኣችን ኢኮኖሚያችን እንዴት ነው የሚገነባው? ምን ይፈቀዳል፣ ምን አይፈቀድም? ምን አይነት ነገር ነው በሙስሊሞች መካከል መኖር ያለበት በሙዓመላቸው? የእቅቲሳድ የኢኮኖሚ ኪታባችን ምንጫችን መስደራችን ማን ነው? ቁርአን ነው። وكتاب أخلاق የአኽላቅም ኪታብ ነው። ስነ ምግባራችን ምንጩ ማን ነው? ቁርአን ነው አይደለም? ቁርአን ነው። ይሄንን ብለህ ልታምን ነው። የቁርአን ደግሞ ሙፈሲር የቁርአን አንድ ማይለያዩ ደግሞ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው፣ ሱና ነው። ሁለቱ ተደጋግፈው ወህይ የሆኑ ማለት ነው ከአላህ ዘንድ የመጡ። ለዚህ ታማኝ መሆን ማለት ይሄ ነው እንጂ አቂዳን ከኪታብ ትይዛለህ፣ አኽላቅን ከኪታብ አትይዝም፣ ከቁርአን አትይዝም፣ ዒባዳን ከቁርአን አትይዝም፣ ፈውስን ከቁርአን አትይዝም። አላህ Subhanahu Wa Ta'ala የአቂዳ መሳኢሎች ስንትና ስንት የጠቀሳቸው አሉ። የስነ ምግባር መሳኢሎች ረሱል ዓለይሂ ሰላቱ ወሰላም የስነ ምግባር ሞዴል ናቸው፣ አርአያ ናቸው አይደል? ዛሬ ስነ ምግባር ነው ብሎ ነገር ቢቀርጽልህ ስነ ምግባር ያልሆነውን በረሱል ዓለይሂ ሰላቱ ወሰላም ሚዛን ነው የምትመዝነው። ለምን አላህ ወኢነከ ለዓላ ኹሉቂን ዐዚም ያላቸው አንተ በታላቅ ስነ ምግባር ላይ ነህ። ዓላ ሊስቲዕላ ነው። አንተ የታላቅ ስነ ምግባር ምሳሌ ነህ ማለት ነው። ውስጥ አይደለም ያሉት ነብዩ ታላቅ ስነ ምግባር ዓለይሂ ሰላቱ ወሰላም ላዩ ላይ ነው ያሉት። ለዛ ነው አላህ ነብዩ ዓለይሂ ሰላቱ ወሰላምን በታላቅ ስነ ምግባር ላይ ነህ ሲላቸው አይሻ ረዲየላሁ ዐንሃ ምን አሉ? ወካነ ኹሉቁሁ አልቁርአን አሉ። የነብዩ ስነ ምግባር ማለት ቁርአን ነበር አሉ። ስለዚህ የአኽላቅም ኪታባችን ቁርአን ነው። ይሄንን አድርገህ በትክክል ቁርአንን መርጂዕ ካረከው፣ መመለሻ ካረከው፣ የመንሃጅህ የመንገድህ ዛሬ እኮ ፖለቲካን ከፖለቲከኞች ከዲሞክራሲ ሰዎች ይዘው ነው ዛሬ እስላምን እንመራለን የዲን አካል ነው ብለው የሚሉ ሰዎች ቀላቅለዋል። ከዲሞክራሲም ቀላቅለዋል። ዲሞክራሲ በቃ የዲን አካል አድርገውት ግን ለኢስላም ነው የምንለፈው ይላሉ። የዲሞክራሲ ምንጫቸው ምንድን ነው? የሲያሳ ምንጫቸው ቁርአን ሳይሆን ምን የሆነ ዲሞክራሲ የሆኑ አካላት ነው። ምሳሌ እንደ ኢኽዋን አልሙስሊሚን የሚባል ኢኽዋን አልሙስሊሚን ሲባል ዝም ብሎ አየር ላይ ያለ ባዶ ነገር አይደለም ወንድሞች። ቁርአንን ሳይሆን ፖለቲካቸውን ከቁርአን ሳይሆን ከዲሞክራሲ ያዙ ሰዎች ናቸው። ገብቷችኋል? አንዳንድ ነገር ከቁርአን ቢይዙ ፖለቲካ ከየት የያዙ? ከዲሞክራሲ ሰዎች። ولهذا يقول القرضاوي መሪያቸው ይላል መሰላችሁ الديمقراطية ዲሞክራሲያ ማለት نجاهد في سبيلها በስ በመንገዷ እንታገላለን ይላል። እንታገላለን በመንገዷ፣ እንሞታለን በመንገዷ። يقاتلون في سبيل الطاغوت سبيل الطاغوت። እኛ ግን ምንድነው? ቁርአን የሲያሳችን ምንጭ ነው፣ የፖለቲካችን አይደል፣ የኢኮኖሚያችን፣ የአቂዳችን፣ የአኽላቃችን እንጂ ከቁርአን የሆነ ነገር የምንፈልገውን ይዘን አሕካም ደግሞ ወይም ደግሞ የሆነ ጉዳይ መዳኘት ስንፈልግ ከቁርአን ውጭ ባለ ጉዳይ أفحكم الجاهلية يبغون አይሆንም። ዲን አይደለም ይሄ። የጃሂልያን ፍርድ ነው እንደሚፈልጉት ፍርድ ስንፈልግ ቁርአንን ምንተወው ከሆነ ማለት ነው። ስለዚህም በቁርአን በትክክል የሚመራ ሰው ይመራል። إن هذا القرآن يهدي للتي هي أقوم፣ ይሄ ቁርአን ይመራል ለዛች ቀጥና ለተስተካከለች ለሆነችዋ መንገድ። وأن هذا صراطي مستقيما فاتبعوه፣ ይሄ ቀጥተኛው መንገዴ ነው ተከተሉት ያለው አላህ ቀጥተኛው መንገዱን በምን አስምሮ ነገረን? በቁርአን። ቁርአን የአላህ ቀጥተኛ መንገድ ነው። ይሄንን ቁርአን ደግሞ በትርጉም ተርጉመው ያሳዩን ረሱል ዓለይሂ ሰላቱ ወሰላም የአላህ ቀጥተኛ መንገድ ናቸው፣ ተከተሉት። ስለዚህም ለኪታቡ ታማኝ መሆን ያስፈልጋል። ለኪታቡ ታማኝ ያልሆነ ሰው የፈለገውን ነገር ከቁርአን የሚይዝ፣ ለፈለገውን ነገር ደግሞ ከስሜቱ የሚይዝ ቁርአንን በትክክል ተከተለ አይባልም። أفرأيت من اتخذ إلهه هواه ነው የሚባለው። ይሄ ሰው ተመለከትከው እንዴ? አምላኩ አድርጎ የያዘን ሰው፣ አምላኩ አድርጎ የያዘው ስሜቱን የሆነ ሰው። ዛሬ ላይ ይሄ የሚሆኑ ሰዎች ሞልተዋል። ቁርአንን ደግሞ በትክክል ስንረዳው ቅድም እንዳልነው የቁርአን የአቂዳችን ምንጭ ነው ስንል ወንድሞች፣ የዒባዳ ምንጭ ነው ስንል፣ መሰራችን ነው ስንል፣ የአኽላቅ ምንጫችን ነው ቁርአን ስንል፣ ይሄንን ቁርአን እንደፈለግን አይደለም የምንፈስረው፣ እንደፈለግን አይደለም የምንተረጉመው። ልብ በል፣ ይሄ ዲንህ ነው፣ መሰረታዊ ዲንህ፣ ከምንም በላይ በደንብ አድርገህ ልትረዳው የሚገባ ዲንህ። ቁርአንን የምንረዳው የምንተረጉመው የዚህ ባለቤት የሆኑ አካላት በተረዱትና በተረጎሙት መንገድ ነው። እነሱም ማን ይባላሉ? ሰሃቦች። ከሰሃቦች የተማሩ እነ ሙጃሂድ ታቢዕዮች፣ ከዛም ከነሱ የተማሩ አትባዑ ታቢዒን። ልብ በል፣ እነሱን መንገድ የተከተሉ ዑለማዎች እነሱ በፈሰሩት መንገድ ነው። ይህን መንገድ መከተል እኮ ማለት ነው ሰለፊያ ማለት ነው። ቅድም ሰለፊ ሰለፊ ሲባል ሰምታችኋል። ሰለፊይ ማለት ቁርአንን ሐዲስን ይሄንን መመሪያችን የሆነውን ለሁሉ ነገራችን መመለሻችን የሆነውን የእውቀት ምንጫችንን ከነዚህ አካላት ወስዶ እንደሱ እንደተረዱት እንደተገበሩት ተግብሮ መኖር ማለት ነው ሰለፊይነት ማለት። ሌላ ምንም ትርጉም የለም። ሌላ ምንም ኢስላምን የነዛ የመጀመሪያዎቹ ሙስሊሞች እንደኖሩት መኖር ማለት ነው። ኢስላምን የመጀመሪያዎቹ ሙስሊሞች እንደኖሩት መኖር ያልቻለ ሰው ኢስላምን በመሰለኝ በደሳለኝ ይኖረዋል፣ እንደመሰለው እንደፈለገው ማለት ነው። ይሄ ሰው ቀጥተኛውን መንገድ አልያዘም። ይሄን ሰው ቀጥተኛውን መንገድ አልተከተለም። አላህ ሱብሓነሁ ወተዓላ በእርግጥም ተናግሯል። ይሄንን መንገድ ያልተከተለ ሰው የሰሃቦችን መንገድ ማለት ነው ቁርአንን ሊረዳው ሊተገብረው አይችልም። እሱ በቁርአን እንደፈለገ ሊጫወት እንደፈለገ ሊቀልድ ይችላል። አንዳንዶቹ ተፍሲር ነው ብለው የሚያመጡት ነገር ይላሉ ኢማሙ ማናቸው አሸንቂጢ ረሂመሁላሁ ተዓላ ከተእዊል ውስጥ እንኳን አይገባም። ተእዊል አይነት አለው። ፋሲድ የሆነ አለ፣ ሰሂህ የሆነ አለ፣ አይደል ያኒ ሙሕተሚል የሆነ አለ። ነገር ግን ከተእዊል አይነቶች ውስጥ ደግሞ ምን ይሆናል? ተላዑብ ይሆናል። ተላዑብ ጨዋታም ይሆናል እኮ እዚህ ውስጥ ተእዊሉ ፋሲድ ነው ሳይሆን የምትለው የተጫወቱበት ቁርአኑ ላይ የምትለው ማለት ነው። ዛሬ ላይ እንዳሉ ሰዎች እንደሚጫወቱበት በቁርአኑ እንደፈለጉ ይጫወቱበታል። ቁርአኑ እንደፈለጉ ይፈስሩታል። ሂጃብ ማለት ቁራጭ ሻሽ እንደሆነ አላህ Subhanahu Wa Ta'ala የተናገረው يدنين عليهن من جلابيبهن ያለው ቁራጭ ሻሽ እንደሆነ ይፈስራሉ በመሰለኝ ማለት ነው። እንደነ ካሚል ሸምሱ ያሉ አላህ Subhanahu Wa Ta'ala በባልና በሚስት መካከል وجعل بينكم مودة ورحمة ያለው ውዴታ በእናንተና በሌሎች ሃይማኖት በካፊሮች መካከል ነው ብሎ ይፈስሩልሃል። ውዴታ አላህ እንደሰበከ ማለት ነው። እነኚህ ሰዎች ቁርአኑን ታዊል አረጉት ወይም ደግሞ ታዊላቸው ተፍሲራቸው ፋሲድ ነው ሳይሆን የሚባለው ምን እንደሚባል ታውቃላችሁ?
التلاعب ተላዑብ ታውቃላችሁ? መጫወት፣ በቁርአን መጫወት ማለት ነው። በቁርአን መጫወት ልክ አይሻ ረዲየላሁ ዐንሃ ነው አላህ إن الله يأمركم أن تذبحوا بقرة፣ አላህ ያዛችኋል በቀራን እንድታርዱ፣ ላም እንድታርዱ ያለው አይሻን አውጥታችሁ ከቀብሯ ግረፉ ማለት ነው ብለው እንደሚቀልዱ ሺዓዎች ማለት ነው። ገብታችኋል? ጣዖታትን በጣዖታት የተመሰለውን አቡበከር በዑመር በዑስማን የሚፈስሩ ሰዎች የእነዚህ ሰዎች ተፍሲር ምን ይባላል? تأويل فاسد ነው እንደሚባለው? لا لا፣ تأويل አይደለም፣ ተፍሲር አይደለም የሚባለው። ምን እንደሚባለው አለ ምንድን ነው? አልሰማችሁኝም ማለት ነው። ተላዑብ ነው፣ በቁርአን መጫወት ይባላል፣ መቀለድ። አሁን እንዲህ የሚቀልዱ ሰዎች ሞልተዋል። ወላሂ የሚገርመው ብዙ ምሳሌ መጥቀስ ይቻላል። ምናልባትም ኡስታዝ ሊነካካው ይችላል፣ ሊጠቅሰው ይችላል። እኛ ሀገር በቁርአን የተጫወቱ የቀለዱ የሚባሉ ፊርቃዎች ቢባል ሁሉንም ፊርቃዎች ብታነሳ በቁርአን ነው የሚቀልዱት። ማስረጃ የሚያደርጉት በቁርአን ነው። ቁርአኑን ግን እንደፈለጉ ነው የሚፈስሩት፣ እንደፈለጉ ነው የሚቀልዱበት። አሕባሽን ብትል ጀማዓትን ተብሊግን ብትል በቁርአን ይጫወታሉ። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ብሏል ብሎ አላህ سبحانه وتعالى ለኹሩጅ ደሊል ያደርጋል። አይደል? የለም እኮ አላህ سبحانه وتعالى የተናገረው ሙራዱ ሌላ፣ እነሱ ይፈስሩት ሌላ። አህባሽን ብትወስድ በቁርአን ይጫወታሉ በተፍሲሩ። ይሄንን ቁርአን አህባሽም ኢኽዋንም ተብሊግም እኛ ሀገር በጣም የሚታወቁ ሙመይዓም የሚባሉ ፊርቃዎች አሉ። ኢንተርቪው ሙመይዓ የሚባል ፊርቃ የጥመት አንጃ አለ። ምናልባት ያልሰማችሁ እስካሁንም የሰማችሁ ትኖራላችሁ። ቅድም ርዕሴ ላይ ተናግሬያለሁ። ላላወቀ ማሳወቂያ ነው አይደል? تعليم الجاهل ነው አይደል? ለዘነጋት ማስታወሻ ነው። ምናልባት ሊደገም ይችላል፣ ችግር የለውም የሚባሉ ሰዎች አሉ። እነሱ እንደዚህ ይጫወታሉ። አላህ እንዲህ ብሏል፣ وتعاونوا على البر والتقوى ብሏል። ተላቁ። ስለዚህ ቁርአንን የአቂዳችን፣ የእምነታችን፣ የአኽላቃችን፣ የመንሃጃችን ምንጭ ማድረግ አለብን። ይሄ ነው ለኪታቡ ታማኝነት። አለማጭበርበር፣ እንዳታጭበረብር። የእውነት ያላጭበረበርከው ታማኝ የሆንከው መቼ መሰለህ? ቁርአኑን እንከተለዋለሁ። ቁርአን ማለት ድስቱራችን ነው፣ መፈክር አይደለም። በትክክል ቁርአኑን በተገበሩት አካላት በሰሃቦቹ ግንዛቤ ስትከተለው ታማኝ ነው። በስሜትህ በፈለገውና እንደፈለግ እያጦዝከው እያሽከረከርከው ለምትፈልገው ነገር እየተረጎምከው ከሆነ ይሄ በቁርአን ማጭበርበር ይባላል። በቁርአን ተላዑብ መጫወት ይባላል።